ሰላም ሰላም፣ እንዴት ናችሁ? ውድ የቻናሌ ቤተሰቦች ሰላም ናችሁ ወይ? ሁላችሁም ባላችሁበት ሰላማችሁ ይብዛልኝ። ዛሬም አዲስ ቪዲዮ ይዤ መጥቻለሁ። ዛሬ ይዤ የመጣሁት ደግሞ ሀባ ሀመራ ይባላል። ፌጦ ነው። በሀገራችን ያው ፌጦ ይታወቃል። ፌጦ ላፈላ ነው። ፌጦውን እንዴት እንደምሰራ አብረን እንሰራለን። አዲስ የሆናችሁ እንኳን በሰላም ወደ ቻናል የመጣችሁ፣ ቤተሰብ የሆናችሁ ደግሞ እንኳን ደህና ቆያችሁኝ እያልኩኝ ፌጦዬን በውሃ አድርጌ ዘፈዝፈዋለሁ። 2 የሾርባ ማንኪያ ነው ያደረኩትኝ። ያው ሲርስ ይበዛል፣ እንደ ተልባ ነገር ነው የሚሆነው እና በትንሹ አድርጌ ነው እኔ የማፈላው። እናንተ ደግሞ እንደምታፈሉት ብዛታችሁ አይታችሁ መጨመር ትችላላችሁ ማለት ነው። እኔ እንደዚህ አድርጌ ጨምሬያለሁ። ይህንን እንደዚህ ውሃ ጨምርና ዘፈዝፈዋለሁ እስከሚርስ ድረስ አንድ ለ10 ደቂቃ አቆየዋለሁ ውሃ ውስጥ ማለት ነው። ከዛም በወተት ነው የማፈላው። እንዴት አድርጌ እንደማፈላው ወደ አዘገጃጀቱ እንሄዳለን። እዚህ ጋር ወተት አለኝ፣ fresh ነው፣ fresh ወተት አለኝ። ይህንን fresh milk አዘጋጃለሁ ማለት ነው። ከዛን የምፈልገውን ያህል ነው የማደርገው። እዚህ ጋር አንድ ፔርሙዝ ነው ማፈላው። በፔርሙዜ ልክ ወተቱን ለካና እወስዳለሁ ማለት ነው። እንዳያንስም እንዳይበዛም አድርጌ ይሄንን እንደዚህ ከለካሁኝ በኋላ ወተቱን አፈላዋለሁ ማለት ነው። አሁን ለክቼ ጨርሻለሁኝ። እዚህ ጋር ብረት ድስት ጥጃለሁ፣ አፈላዋለሁ ማለት ነው። ወተቱን እንደዚህ ከጨመርኩ በኋላ እሳቴን ለኩሼ አፈላዋለሁኝ። ይሄን ይመስላል። ከዛ እነዚህ ከጨመርኩ በኋላ እስከሚፈላ ድረስ ወተቱ እጠብቃለሁ ማለት ነው። ይሄንን እንደዚህ አደርግና እጨምራለሁኝ። ከዛን እዚህ ጋር አያችሁት ምን እንደሚመስል፣ ልክ እንደዚህ ሆኗል። ልክ እንደ ተልባ ነው የሚሆነው፣ ይያያዛል ፌጦ ማለት ነው። ያው ታውቃላችሁ ፌጦ አረቦች በብዛት ለብርድ ጊዜ በቅዝቃዜ ጊዜ ይሄንን ይጠጡታል ማለት ነው። አሁን ይሄንን እንደዚህ ጨምሬ ከወተቴ ጋራ በደንብ አድርጌ አፈላዋለሁ ማለት ነው። እንደዚህ እያማሰልኩትኝ እስከሚፈላ ድረስ እንደዚህ አማስለዋለሁ ማለት ነው። በጣም ነው የሚጣፍጠው። ያው እኔ ስለማልወድ ግን አልቀመስኩትኝም፣ ግን ይጣፍጣል በጣም። ያው ወተት አልጠጣም ለዛ ነው። እዚህ ጋር ደግሞ ያለኝ ዛፈራን አለ፣ ሄል የተፈጨ ሄል ያለኝ ዛፈራን አረቦች ቤት አይጠፋም። ስኳር 2 የሾርባ ማንኪያ ያለኝ፣ ብዙ አላደርግም። ስኳር ያው ብዙ አይጠጡም ሰዎቼ ማለት ነው። ዛፈራን አደርግበታለሁ፣ ያው ከለሩ እንዲያምር እጨምራለሁ ማለት ነው። ዛፈራኑን እንደዚህ ጨምሬ ስኳሩን ሄሉን ጨምሬ አብሬ አፈላዋለሁ ማለት ነው። ልክ እንደዚህ ሁሉንም አንድ ላይ ካዳረስኩ በኋላ አማስለዋለሁ ማለት ነው በደንብ። በጣም ነው የሚያምረው። ከነዚህ እያደረኩኝ ቀስ እያልኩኝ አማስለዋለሁ ማለት ነው። እስከሚፈላልኝ ድረስ በደንቡ አንተከትከዋለሁ ማለት ነው። ይሄንን አንድ ላይ እንደዚህ እያደረኩ እዚህ ጋር ደግሞ ሌላ ምን አለኝ? Custard አለኝ። Custard powder ኡን ያለኝ custard የሚያው ይኖራል ብዬ አስባለሁ። Custard አለኝ፣ እሱን እጨምራለሁ ማለት ነው። Custard ኡን የምጨምረው መጨረሻ ላይ ነው። ልክ ፈልቶ ካለቀ በኋላ ነው የምጨምረው። ምክንያቱም custard ኡ ብዙ መንተክተክ የለበትም። የተወሰነ 5 ደቂቃ ከፈላ ይበቃዋል custard ኡ። 2 የ custard powder፣ 2 የሾርባ ማንኪያ አደርጋለሁ ማለት ነው። እሱን ደግሞ በወተቱ ትንሽ አድርጌ እበጠብጣለሁ ማለት ነው። እንዳይጓጉልብኝ ቀስ ብዬ እንደዚህ በመምታት ጨምርበታለሁ ማለት ነው። ወተቱ ላይ ወተቱ ከፈላ በኋላ ማለት ነው። ፈልቶ ከጨረስኩኝ በኋላ ጨምሬ 5 ደቂቃ ብቻ ነው የማቆየው እሳት ላይ፣ ብዙ አላቆየውም custard ኡ ማለት ነው። ልክ እንደዚህ yellow color ይሰጣል እሱ ደግሞ እሱም በጣም ያምራል color ኡ ማለት ነው። ትወዱታላችሁ እናንተም ስሩና። ፌጦ ደግሞ ያው መድኃኒት ነው ይባላል ሀገራችን ላይ ፌጦ በጣም ነው የሚወደደው፣ ለመድኃኒት ይባላል። እንግዲህ እንደዛ ሲባል እሰማለሁኝ። እዚህም ያው መድኃኒትነት ነገር አለው ይላሉ እነሱም ለዛ ነው የሚጠጡት። እና ልክ ሲፈላልኝ ያው ይሄን መስሏል፣ እየፈላ ነው ወተቱ ማለት ነው። ልክ እንደ ሻይ ነው የሚሆነው፣ በሻይ መልኩ ነው የሚጠጣው በብርጭቆ ማለት ነው። ልክ እንደዚህ እየፈላ ነው፣ እየተንተከተከ ነው። ያምራል። እንደዚህ ካፈላሁኝ በኋላ ይሄንን እንደዚህ አደርግና በጣም ነው የሚያምረው። ከለሩ ራሱ ዛፈራኑ ነው ከለሩን በጣም የሚያሳምረው እና በጣም ይወዱታል። በብርድ ጊዜ በጣም ነው የሚጠጡት። አሁን በደንብ ተንተክትኳል ማለት ነው። እንደዚህ ልክ እንደዚህ ሲንተከተክ ያደረኩትን custard ጨምራለሁ ማለት ነው። Custard ኡን ትንሽ ነው የማንተከትከው፣ ብዙ አይንተከተክም። 5 ደቂቃ ከዛ በላይ ሲሆን አይጣፍጥም፣ የሆነ ይዘቱን ይለቃል። አሁን ልክ እንደዚህ ተንተክትኳል። ይሄንን custard ኡን እጨምርበታለሁ ማለት ነው። ቀጠን ያለ ስለሆነ ወተቱ custard ኡ ሲጨመርበት ያው ትንሽ የመወፈር አይነት አለው። በጣም አይወፍርም፣ መካከለኛ ይሆናል። በጣም መወፈር የለበትም። ሲቀዘቅዝ የሆነ ገንፎ ነገር ነው የሚሆነው። ገንፎ እንዳይሆንብን ያው ትንሽ ነው የምንጨምረው። አሁን ያው ከለሩ እንዴት እንደሚያምር አያችሁት? በጣም ነው የሚያምረው ከለሩ። ይህንን እንደዚህ በማድረግ ልክ አፍልቼ ከጨረስኩ በኋላ ፔርሙዝ ውስጥ ነው የምጨምረው እንዳይቀዘቅዝ፣ እንደ ሻይ ማለት ነው። ሲፈልጉ እየቀዱ ይጠጡታል ማለት ነው። አሁን ደርሷል፣ ተንተክትኳል። ልክ እንደዚህ ሆኗል። በጣም ቀጭን አይደለም፣ ያው ወተቱ ብቻ ሲሆን በጣም ቀጭን ነው የሚሆነው እንደ ውሃ። ይሄኛውን ስጨምርበት ደግሞ ትንሽ ይለደልዳል። ልክ እንደዚህ ሆኖ ተንተክትኮ አምሮበታል። አሁን ይሄንን ያማረበት ምንድነው የማደርገው? ወደ ፔርሙዝ ጨምረዋለሁኝ። Wow በጣም ነው የሚያምረው። እንግዲህ ሲጠጡት ደግሞ በጣም ይጣፍጣል ማለት ነው። ስማም በጣም ያምራል። ይሄን ይመስላል የዛሬ ቪዲዮዬ ማለት ነው። ዛሬ የሰራሁት ይሄ ነው። እናንተም ሞክሩት፣ ቤታችሁ ተወደዳችሁት like፣ share፣ comment ማድረጋችሁን አትርሱ። ሀሳብ አስተያየታችሁን መስጠታችሁን አትርሱ። እንግዲህ ዛሬው ይሄን ይመስላል ቪዲዮዬ። በጣም ነው የሚያምረው። ይሄን ይመስላል። አሁን እዚህ ጋር ብርጭቆ ውስጥ እጨምራለሁ ማለት ነው። ያው ሻይ ብርጭቆ ነው። ፔርሙዝ ውስጥ ጨምሬዋለሁኝ። ልክ እንደዚህ ጨምረዋለሁ ማለት ነው። በጣም ነው የሚያምረው። ልክ እንደዚህ ጨምራችሁ እናንተም ሰርታችሁ ጠጡ ማለት ነው። ሞክሩት። ፌጦ ለመድኃኒትነትም አሪፍ ነው። እንደዚህ አድርጋችሁ እናንተም ጠጡ፣ ሞክሩት። ሀሳብ አስተያየታችሁ ስጡኝ። ይሄን ይመስላል የዛሬው ቪዲዮ። ከወደዳችሁ like፣ share ማድረጋችሁን አትርሱ። ሀሳብ አስተያየታችሁ ጻፉ። ሀሳብ አስተያየታችሁ ጻፉልኝ። ከወደዳችሁት like፣ share፣ comment ማድረጋችሁን አትርሱ። የዛሬው ቪዲዮ በዚህ ላይ ያበቃል። ስለተከታተላችሁኝ ከልብ አመሰግናለሁ። ቻው፣